በኢትዮጵያ የሃይማኖት ተቋማት የሰላም፣ የእርቅና የአብሮነት ምንጭ በመሆን ለሀገር ሰላም ግንባታ የጎላ ሚና በመጫወት ላይ ናቸው። ይህ እውነታም የኢትዮጵያ የሃይማኖት ተቋማት ጉባኤ ከማዕከላዊ ኢትዮጵያ ክልል ጋር በትብብር ባዘጋጁትና ሃይማኖቶች ለሰላም፣ ለመከባበርና ለአንድነት በሚል መርህ በሆሳዕና ከተማ በተካሄደው ስድስተኛው ሀገር አቀፍ የሰላም ኮንፈረንስ ላይ በጉልህ ታይቷል። በመድረኩም ሁሉም ስለ ሰላምና አብሮነት ድምፁን ከፍ አድርጎ አሰምቷል።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ዳሩ ሂጅረተይኒ ሀገሬ ኢትዮጵያ ለስንቱ ሰሓባ ሆነሻል መጠጊያ።
በዚህ መርሃ ግብር ላይ መልእክት ያስተላለፉት የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የህልውናችን መሰረት የሆነውን ሰላም መጠበቅ ከሁሉም ኢትዮጵያዊ ይጠበቃል ብለዋል። ባለፉት ጊዜያት በመከፋፈል ሞት፣ ስደት፣ ድህነት፣ እንባና ሐዘን ብቻ ነው ያተረፍነው። ይህን ምዕራፍ ለአንዴና ለመጨረሻ ጊዜ መግታት ይጠበቅብናልም ነው ያሉት።
ሰላም ለእኛ ለኢትዮጵያውያን ቅንጦት ሳይሆን የህልውናችን መሰረት ነው። ገበሬው በልበ ሙሉነት ዘርቶ የሚያድርበት፣ እናቶች በሰቀቀን ሳይሆን በደስታ ልጆቻቸውን የሚያሳድጉበት፣ ተማሪዎች የነገውን ተስፋ በክፍል ውስጥ የሚማሩበት የሕይወት እስትንፋስም ነው። ባለፉት ጊዜያት በመከፋፈልና ግጭት ያተረፍነው ነገር ቢኖር ሞት፣ ስደት፣ ድህነት፣ እንባና ሐዘን ብቻ ነው። ጦርነትና ጠብ ድልድይ ያፈርሳል እንጂ የጋራን ነገን አይገነባም። ጥላቻ ይዘራል እንጂ ፍቅርን አያጸናም። ሰላም የሌለው ከተማ በር እንደሌለው በር ቤት ነውና የቱንም ያክል ቆንጆ ቢሆን አይፈራም፣ አይታፈርም። እኛ ኢትዮጵያውያን ጀርባችንን ካጎበጠው የጦርነት ታሪክ ክፉ ጠባሳችን ከትላንትና የውሃ ቅዳ ውሃ መልስ ባለህበት እርገት አዙሪት ለአንዴና ለመጨረሻ ጊዜ ለመውጣት ቆም ብለን ማሰብ የሚገባን ወቅት ላይ እንገኛለን።
ሰላም ከመንግስት ወይንም ከተቋማት የሚሰጥ ሽልማት ሳይሆን ከእያንዳንዳችን ልብ ውስጥ የሚፈልቅ፣ ከፍጹም ፍቅር የሚወለድና በጠረጴዛ ዙሪያም የሚጸና ነው ብሏል። በተለያዩ መንገዶችም ስተውና በጥላቻ ተመርተው የህዝብን ሰላም እያወኩ ያሉ አካላት ለሰላም ለተዘረጉ እጆች ይሁንታን እንዲሰጡም ጥሪ አቅርበዋል።
ልዩነታችን የሚያስተሳስረን ውበት እንጂ የሚያለያየን ሰይፍ መሆን የለበትም። የተገማመድንባቸው የጋብቻ፣ የባህልና የታሪክ ክሮች እንዳይበጠሱ ከትላንትና ይልቅ ዛሬን መትጋት፣ ሰላማችንን አጥብቀን መያዝ ይጠበቅብናል። በመሆኑም ሰላም ከመንግስት ወይንም ከተቋማት የሚሰጥ ሽልማት ሳይሆን ከእያንዳንዳችን ልብ ውስጥ የሚፈልቅ፣ ከፍጹም ፍቅር የሚወለድ፣ በጠረጴዛ ዙሪያ የሚደረግ ውይይት የሚጸናም ነው። ለልጆቻችን የምናወርሰው ትልቁ ቅርስ የምንኮራባትንና በነጻነት የምንኖርባትን ሰላሟ የጸና ሀገር በመሆኑ በማወቅ ይሁን ባለማወቅ ከሀገር ብሔራዊ ጥቅም በተቃራኒ የቆማችሁ ወገኖች በልባችሁ ከልባችሁ ጋር መክራችሁ የያዛችሁትን እሳት የሚተፋ ብረት ወደ ማረሻነት ለመቀየር ቆርሰው ሊያሳንሱን ለሚፈልጉ ኃይሎች መጠቀሚያ ላለመሆን የኢትዮጵያን ትንሣኤ በሚያረጋግጠው የዚህ ታሪካዊ እጥፋት አካል እንድትሆኑ ይህንን የሰላም ጥሪ በድጋሚ ከሆሳዕና ከሰላም መንደር እናቀርብላችኋለን።
ወጣቱ ነገ ለሚረከባት ሀገር የሰላም ዘብ ሊሆን እንደሚገባም ነው መልእክታቸውን ያስተላለፉት።
እናንተ የኢትዮጵያ ወጣቶች ሆይ፣ እናንተ የዚህ አገር ጉልበትና የነገ ብርሃን ናችሁ። ጉልበታችሁን ለጥፋት ሳይሆን ለልማት፣ ድምፃችሁ ለጥላቻ ሳይሆን የመለያየት ግንብ ለማፍረስ አውሉት። መጪው ዘመን የእናንተ ነው። ያ ዘመን ደግሞ ብሩህ የሚሆነው ዛሬ የሰላም ዘር ስንዘራ ከሰላም ጋር ብቻ ስትተባበሩ መሆኑ ለነገ መልካም ፍሬ የሰላም ዘር ዛሬ እንድትዘሩ አባታዊ ጥሪ እናቀርባለን። ዓለምን ወደ አንድ መንደር ያሰባሰበው የቴክኖሎጂ አብዮት እድልም ስጋትም ይዞ መጥቷል።
በእጃችን ያለው ስልክ መረጃን መለዋወጫ ብቻ መሆኑ ቀርቶ የሰላማችን ጠላት፣ የቤታችንን በገዛ እጃችን የምናፈርስበት መዶሻና የትውልድ መለያያ መርዝ እንዲሆን መፍቀድ በፍጹም የለብንም። በማህበራዊ ሚዲያ like ና share ለማግኘት ሲባል የስንቱ ቤት ፈረሰ፣ ስንቱ ንጹሐን ደማቸው ፈሰሰ፣ ስንትስ ወንድማማቾች እንደ ጠላት ተያዩ። እኛ የቴክኖሎጂ ተጠቃሚ መሆን ሲገባን ቴክኖሎጂው እኛን ሊጠቀምብን አይገባም። አሁንስ ይበቃል፣ በቃ ልንል ይገባል።
የማዕከላዊ ኢትዮጵያ ክልል የሃይማኖት ተቋማት ጉባኤ ስራ አመራር ቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ የሚለያዩን ነገሮችን ወደ ጎን በመተው አንድ በሚያደርጉን ጉዳዮች ላይ በማተኮር ተግባሮቻችንን መከወን ይገባናል ብለዋል።
ምንም እንኳን የእምነትና የቋንቋ ብዝሃነት ቢኖረንም ብዝሃነት ውበት መሆኑን በመገንዘብ ከልዩነታችን ይልቅ እጅግ በርካታ አንድ የሚያደርጉን የጋራ ጉዳዮች ስላሉን ልዩነትን አክብረን የጋራ አጀንዳን ማዕከል አድርገን በጋራ አጀንዳዎቻችን ላይ ለጋራ ጥቅም በመስራትና በስፋት በመወያየት ከትላንቱ ይልቅ ዛሬ ላይ በጋራ መቆም በአንድነት ልንሰራ ይገባል።